ደስ የሚል ነገር ፊትሽ ላይ ታይቷል። እያለቀሽም ቢሆን ብቻ ይሁን፣ እንወድሻለን። እንኳን ደስ ያለሽ እመቤቴ ማርያም። ሩታዬ የኔ ፍቅር፣ የኔ ማር፣ የኔ ቆንጆ እንኳን ደስ ያለሽ። በጣም ነው የምናመሰግነው እነ ጽጌ እውነት ዛሬ ሩታን በእንደዚህ አይነት መልኩ surprise ስላደረጋችኋት ትንሽ ሩታ ልክ አልነበረችም። ያው የራሷም ችግር አለ፣ ከባሏ ጋር ያላትም ችግር አለ። ሁሉን ነገር ወደዛ ችግሩን ገፈፍ አድርጋችሁላት ዛሬ እንደዚህ surprise ስላደረጋችኋት የአብርሽ እህቶች በጣም ነው የምናመሰግነው። ማርያምን እኔ በጣም የኔ ሆደ ባሻ ሩታዬ የኔ ቆንጆ ምን ነው አለቀሽ? እኔ በጣም ማርያምን እኔ በጣም ስታለቅሽ አብሬሽ ነው ያለቀስኩት። እግዚአብሔርን አይዞሽ እናቴ፣ ሁሉም ነገር ያልፋል። ሁሉም ነገር አልፎ ለመናገር ትበቂያለሽ። እና እኔ በአሁኑ ሰዓት ማርያምን በጣም እየከፋኝ ነው። የሩታ ነገር በጣም እያሳሰበኝም ነው እያስከፋኝም ነው ያለው። የሚደረግባት ነገር ምናምን በጣም ይደብራል። በቃ ያለ ስም ስም እየሰጧት ባፈመሰቻቸው ባሳወቀቻቸው በቃ የእሷን ስም ነው በቃ የሚቦጭቁት። እግዚአብሔርን ነው የምላችሁ። እና እቺ ልጅ ምን አደረገቻቸው? ማይገባትን ነገር ነው እያደረጓት ያሉት። እንግዲህ ቤተሰብ ዛሬ በጣም የሚገርማችሁ ነገር ሁሉም ነገር እና እንግዲህ ቤተሰብ ዛሬ ከእንትኗ ጋር ከማንድን ነው ከጠበቃዋ ጋር ስታወራ ነበረ። ትላንትና ሲወራባት የነበረውን ነገር ያላደረገችውን ነገር ለአብርሃም መጥፎ ነገር እያሰበች ነው ምናምን እያሉ ላወሩት ነገር ከጠበቃዋ ጋር በደንብ አውርታለች። እሷ ለአብርሽ መጥፎ ነገር እያደረገች አይደለም። ሰው እርጉዝ ሆና እኮ ብዙ ነገር እኮ ብዙ ብዙ ነገር እኮ ሰው ክፉ ማያስብም እኮ ማርያምን። እርጉዝና መውለድ እኮ ቀላል አይደለም እኮ፣ ምጥ እኮ ቀላል፣ ሞትና ሰርግ ነው በቃ የሚባለው። ማርያምን ነው የምላችሁ። እና እንደዚህ አይነት ክፉ ነገር የምታስብ ሴት አይደለችም የምትወልድ ሴት ማለት ነው። እና ሩታ ጀግና ነች። ብዙዎቹን አፈምሳለች፣ ብዙዎቹ ጋር አብራ ሰርታለች። ግን በቃ የእነሱ መልስ በጣም የሚደብር መልስ ነው። ዛሬ እንግዲህ አይታችኋል ሁላችሁም። በጣም ነው ደስ ያለኝ። እኔ እንደዚህ አይነት ነገር አላሰብኩም ነበር። ማርያምን ነው የምላችሁ። ምን አለ እንደው surprise ቢያደርጓት እንደዚህ ሰብሰብ ብሎ እግዚአብሔርን ነው የምላችሁ። በቃ ምን ነው እንደዚህ ባደረጉላት እና እንደ ማንኛውም ሰው የአጥር ወፍ የሚባለው እንደዛ በቃ በተደረገላት ብዬ በውስጤ በጣም ነበር ማስበው። እግዚአብሔር ይስጣቸው ዛሬ አሳክተውታል። እውነት ማርያምን ነው የምላችሁ። እኔ አይኔ እስከሚቀላ ድረስ ነው አብሬያት ነው ያለቀስኩት። ይሁት ማርያምን ነው የምላችሁ። በቃ ከተጀመረ ጀምሮ እያለቀሰች ነው። በጣም ከፍቷታል እቺ ልጅ። እና ይሄን ቪዲዮ በደንብ አድርጋችሁ ቤተሰብ በማርያም like like አድርጉ፣ እሺ subscribe ም አድርጉ። እርጉዝ ነች። ለእርጉዝ ሴት ነው መቆም ያለባችሁ፣ ለእህታችሁ ለሩታ ከኛ ጋር 2 ዓመት 2 ዓመት ይሆናል ከኛ ጋር ያ 2 ዓመት እህታችን ነች። እሷን መጥፎ አድርገን ምናይ ልጆች ካለን እባካችሁን በቃ ተዋት። ሩታ በጣም ጥሩ ልጅ ነች። እግዚአብሔርን ነው የምላችሁ። ደግሞ ታሳዝናለች። በጣም ወደ ባሻ እኮ ነች፣ ምስኪን ነች። ግን ስታያት ኃይለኛ ምናምን ምናምን ትመስላለች እንጂ ግን አይደለችም። እስቲ እዩዋት በደንብ አድርጋችሁ እውነት። እና ሩታዬ ዛሬ ለአንቺ እኔ በጣም ደስ ብሎኛል። ምቀኛ ሸረኛሽን ያዝልሽ ነው የምለው። እኔ ብትታረቁ ደስ ይለኛል። ግን ያው አንቺ አሁን ሁሉን ነገር አንቺ የምትፈልጊውን ነገር ካላደረገልሽ እኔም ታረቂ ምልሽ አይደለውም። አንቺ ሁሉን ነገር ካስተካከለ ከዚች ከሄርሜላ የምትባል ሴትዮ ጋር ካላቆመ ምንም መታረቅም አያስፈልግም ነው የምለው። ቤተሰብ እንግዲህ ሄርሜላ በጣም ከባድ ችግር እያስደረገች ያለችው ውስብስብ ያለ ነገሮች የምታደርግ ያለችው ሄርሜላ ነች። ከአብርሽ አጠገብ ዞር ካላለች ሄርሜላ ምንም ነገር ሊስተካከል አይችልም። ይህን ሁሉ ነገር እያደረገች ያለችው ሄርሜላ ነች። አሁን ትላንትና እኔ አሁን እንግዲህ እንደሰማሁት ሄርሜላ ነች ለሩታ ጠበቃ ደውላ ይሄን ነገር ሰምታ ለልጁ ያወራችለት ሄርሜላ ነች። እንግዲህ ይታያችሁ እንግዲህ እንደዛ የተባለው አሁን ሄርሜላ እንደዚህ ማድረግ የለባትም። ልጁን ከመቼው እኔ በጣም ይገርመኛል። አንዳንድ ሰዎች ደግሞ ምን አሉ መሰላችሁ? በስልክ ደግሞ ሄርሜላ አብርሽና ሩታ እንድታለያያቸው ከቡታጅራ ሰው አለ እንድታለያያቸው የሚያደርግ ሰው አለ። ማነው ቡታጅራ ላይ ሩታና አብርሽ እንዲለያዩ የሚያደርግ? እኔ እንጃ ብቻ አላውቅም። እንደዛ እያሉ ደግሞ ያወራሉ። እና እቺ ልጅ ከነሱ አጠገብ ብትለይ ጥሩ ነው የሚመስለኝ። ማርያምን ነው የምላችሁ። እና ሩታ የዋህ ነች። በጥሩ ለቀረባት ሰው ጥሩ ነች። ማንኛውም ሰው ተንኮል ይዛችሁ ከቀረባችሁ ማን ዝም ይላል? እኔ አሁን ሄርሜላ ሳያት የሆነ የተንኮል አይን ነው የምታሳየው።
የሆነ የሻጥረኛ አይን ነው እያሳየች ያለችው እንጂ ጸጽቷት እንኳን የመጣች ሴት አትመስልም። በቀደም ስትመጣ የሰው ባልን አንገት ስር አስገብቶ እቅፍ አድርጎ ሲያለቅስ ማባበል ምንድን ነው? አይዞ ወንድሜ እንደዚህ አይደለም ነው የሚባለው። ሁሉም ነገር እዚህ ስከታ እንደዚህ እቅፍ ተደርጎ እንዴት ነው እንደዚህ እየተደረገ ሩታ እያየች ከአብርሽ ጋር የምትታረቀውስ? እና እኔ በጣም ነው የሚገርመኝ። እኔ ዛሬ እንደውም እዛ እንዳትገኝ ፈልጌ ነበር። እንደውም ትገኛለች ብዬ ፈርቼ ነበረች ሩታ። እንግዲህ የሩታ አሁን አጥሮፍ ላይ ሄርሜላ ትገኛለች ብዬ ፈርቼ ነበር። ሄርሜላ ብትኖር ኖሮ ሩታ ለደቂቃ ትገኝላቸው ነበር። እግዚአብሔር ይመስገን አልነገሯትም። ያው የአብርሽና የጽጌ እነ ጽጌ በጣም ጥሩ ጓደኛ፣ እግዚአብሔር ይስጥልኝ። በጣም ነው የምንወዳቸው፣ በጣም ነው የምናመሰግነው። እነ ሩታን ስላስደሰታችሁ ከክፉ ነገር በቃ ማርያምን በጣም ከፍቷታል። ብዙ ነገር በቃ ብዙ ነገር በአሁኑ ሰዓት ብዙ challenge እያሳለፈች ነው ያለችው ሩታ። እውነት ስላገዛችኋት፣ ይሄን ወግ ስላሳያችኋት ማርያም በጣም ነው የምናመሰግናችሁ። እውነት እኔ በጣም ከፍቶኝ ነበረ። ሩታዬ የኔ ፍቅር፣ የኔ ማር፣ የኔ ቆንጆ እንኳን ደስ ያለሽ። ዛሬ ስታለቅሺ አብሬሽ ነው ያለቀስኩት የኔ ቆንጆ ማርያምን በቃ እኔ እንጃ ደስ ብሎኛል። አንቺ በቃ ደስ ብሎኛል። ለምን ከፍቶሻል፣ ከፍቶሽ ነው ያለሽው በአሁኑ ሰዓት ደስተኛ አይደለሽም። አርግዘሽ እንኳ በእርግዝናሽ ደስተኛ ስላልሆንሽ ዛሬ ግን የሆነ በቃ ደስ የሚል ነገር ፊትሽ ላይ ታይቷል። እያለቀሽም ቢሆን ብቻ ይሁን፣ እንወድሻለን። እንኳን ደስ ያለሽ። እመቤቴ ማርያም ትቅረብሽ፣ በሰላም ሁለት ታርግሽ ነው ምለው። ወድሻለሁ ሩታዬ። ሄርሜ።